ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በኤርፖርቱ ውስጥና ዙሪያ በተደረገው ውጊያ ሳቢያ በረራው መስተጓጎሉ ተነገረም። በሱዳን ድንበር አካባቢ የተደረገው ውጊያን ተከትሎ ደግሞ የሰራዊቱ አባላት ወደ ድንበር ማፈግፈጋቸው ታውቋል። ጀነራሉ በበኩላቸው የፋኖ ኃይሎችን ከአልሻባብና አይኤስአይኤስ ጋር እያመሳሰሉ ሲናገሩ ተደምጧል። መረጃውን በዝርዝር እንቃኘዋለን። በኦሮሚያ ክልል የጦር ጀት ድብደባ ትምህርት ቤትና መኖሪያ ቤቶች ላይ ጉዳት አደረሰም። የአየር ኃይሉ አዛዥ በግል በቀላቸዋለሁ ካሉ በኋላ በተደጋጋሚ የአየር ድብደባዎችም እየተፈጸሙ ይገኛሉ። ትሰሙታላችሁ። ፖለቲከኛው ኮበለሉ። እንደ በቴ ኡርጌሳ ላለመሆን ስል ሀገሬን ትቼ ወጥቻለሁ ሲሉም ስደተኛው ፖለቲከኛ ተናግረዋል። ዝርዝሩን ይዘናል። በኢትዮጵያ ወደ 9 ሚሊዮን የሚጠጉ ህጻናት በትምህርት ገበታ ላይ አይገኙም ሲል የተባበሩት መንግስታት አሳወቀም። ባለፉት 3 ወራትም በሀገሪቱ የተዘጉ ትምህርት ቤቶች ቁጥር በ18% መጨመሩን ይፋ አድርጓል። ሌላኛው መረጃችን ነው። የቀድሞው የሰላም ሚኒስትር ዴኤታ የብልጽግና ማዕከላዊ ኮሚቴ አባል ተብዬ ልጠራ ይገባል አሉ። እጃቸው ላይ ካቴና እንዳይገባ የጠየቁት አቶ ታዬ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያም ውድቅ ተደርጓል። ትሰሙታላችሁ። የቀድሞው የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ በምርጫ ላይ እንዳይወዳደሩ የሀገሪቱ ፍርድ ቤት አገደም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በኤርፖርቱ ውስጥና ዙሪያ በተደረገው ውጊያ ሳቢያ በረራ መስተጓጎሉ ተነገረም። በሱዳን ድንበር አቅራቢያ የተደረገው ውጊያን ተከትሎም የመከላከያ ሰራዊት አባላት ወደ ድንበር ማፈግፈጋቸው ታውቋል። ጀነራሉ በበኩላቸው የፋኖ ኃይሎችን ከአልሻባብና አይኤስአይኤስ ጋር እያመሳሰሉ ሲናገሩ ተደምጧል። የክልሉ የጸጥታ ሁኔታ በብልጽግና ልሳናት የተሻሻለ ቢመስልም በተግባር ግን ያ የሆነ እንዳይደለ ሰሞንኛ ውጊያዎች ማሳያ ናቸው። በአንዳንድ የአማራ ክልል አካባቢዎች ውጊያዎች ጋብ ሲሉ፣ ሌሎች ስፍራዎች ላይ ደግሞ የሚፈጸሙ ጥቃቶች ጉዳትን እያስተናገዱ ቀጥሏል። ትናንት ከላሊበላ ሾምሻ ኤርፖርት አቅራቢያ የፋኖ ኃይሎች ጥቃት በመፈጸም ከአካባቢው መሸሻቸውን መዘገባችን ይታወሳል። ዛሬ ደግሞ በኤርፖርቱና በላሊበላ ከተማ ዙሪያ ውጊያ ሲደረግና መድፍ ሲተኮስ ነው የዋለው። በዚህ ታሪካዊት ከተማ ቅርብ ርቀት ላይ የሚገኘው ኤርፖርት ምሳ ሰዓት አካባቢ ተኩስ እንደተከፈተበት የገለጹት ምንጮቹም በጥበቃ ስራ ላይ የነበሩ የመንግስት ኃይሎች በጥቃቱ ጉዳት ከደረሰባቸው በኋላ በስፍራው የፋኖ ኃይሎች ይታዩ እንደነበር አሳውቋል። ይህንን ተከትሎም ወደ ከተማ በተለይም ከምሳ ሰዓት በኋላ በረራ ሲደረግ አልተመለከትንም ይላሉ። ምንም እንኳን አየር መንገዱ በውጊያው ሳቢያ አገልግሎቱን ስለማቆሙ ለማረጋገጥ የተደረገው ጥረት ባይሳካም ኤርፖርቱ አካባቢው ከነበረው መጠነኛ የተኩስ ልውውጥ በኋላ በርካታ ቁጥር ያላቸው የመንግስት ኃይሎች ወደ ስፍራው ማቅናታቸውን፣ ከላሊበላ ከተማ ወደ ኤርፖርቱ አቅጣጫም ተደጋጋሚ የከባድ መሳሪያ ድብደባ ይፈጸም እንደነበር ነው የተነገረው። የመከላከያ ሰራዊት አባላትን የፋኖ ኃይሎች ከአካባቢው ለማስለቀቅ የከፈቱት ተኩስም በቀጠናው ጠንከር ያለ ውጊያ መደረጉንና የፋኖ ኃይሎችም ወደ ተራራማ አካባቢዎች መሄዳቸውን አክለው ገልጿል። ሌላው ጠንከር ያለ ውጊያ የተደረገው የአማራ ክልልን ከሱዳን ጋር በሚያስተሳስረው የቋራ ወረዳ ነው። የፋኖ ኃይሎች ትናንት በአንድ የመከላከያ፣ በአንድ የአድማ ብተና እንደዚሁም በሌላ የሚሊሻ አባላት ካምፖች ላይ ጥቃትን የከፈቱ ሲሆን ይህንን ተከትሎም የመንግስት ኃይሎች ወደ ሱዳን ድንበር በተለይም አለጣሽ ፓርክ ተብሎ ወደሚጠራው ስፍራ ማፈግፈጋቸውንና ከዛም አካባቢ ተደጋጋሚ የከባድ መሳሪያዎችን የተኩሱ እንደነበር ነው የተሰማው። በክልሉ ደቡብና ሰሜን ጎንደር እንደዚሁም ምዕራብ ጎንደር መሰል አካባቢዎች ላይ ተኩስ ልውውጦች እየቀጠሉ በሚገኙበት በዚህ ሰሞን በጎጃም ቀጠና ውጊያዎች በመጠን በቀነሱበት በዚህ ሳምንት መጨረሻም ጀነራሎቹ በእንጅባራ፣ ደንበጫና ቡሬ ከተሞች ስብሰባዎችን አድርገዋል። በዚህ ስብሰባ ላይ የተገኙት ብርጋዴር ጀነራል መሰለ መሰረት እያሰቃያችሁ ያለው ያሳደጋችሁት የራሳችሁ ልጅ ነው በሚል ለነዋሪዎች ከተናገሩ በኋላም የፋኖ ኃይሎችን ስም ከአልሸባብና ከአይኤስአይኤስ ጋር እያያያዙ ሲያቀርቡም ተደምጧል።
እንዳታለሙ፣ እንዳትለወጡ፣ ሀብት እንዳታፈሩ ያደረጓችሁ የራሳችሁ ልጆች፣ እናንተ ጋር እናንተ ኮትኩታችሁ ያሳደጋችኋቸው ልጆች ግን ደግሞ ከእናንተ እንደ ሀገር ከመልማት ይልቅ የራሳቸውን ጊዜያዊ ጥቅም የሚያሳድዱና የሚፈልጉ ልጆቻችሁ ናቸው። በዜና በተለያዩ ሚዲያዎች እንደምንሰማው አልሸባብ ሶማሌ ላይ፣ አልሸባብ ወይም ደግሞ አይኤስአይኤስ ሊቢያ ላይ ወይም ሌላ ሀገር ላይ ቦምብ እንደሚያፈነዳው በጎጃም ምድር በራሳችሁ ልጆች በገንዘብ በትንሽ ገንዘብ በተገዙ ልጆቻችሁ ተማሪዎች ላይ ቦምብ ሲያፈነዱ፣ ገበያ ላይ ቦምብ ሲያፈነዱ፣ ራሳቸውን በራሳቸው ሲገሉ ነው የከረሙት። ለወራት ሲማሩ የነበሩት ህፃናት በዚህ ስጋት ቤተሰብም ህፃናትም ሰግተው ትምህርት ቆሙ።
ጀነራሉ የፋኖ ኃይሎች ትምህርት ቤቶችን አጥቅተዋል በማለት የሽብር ክስ ሲያቀርቡም በድሮን የተደበደቡ ትምህርት ቤቶች፣ በሚያገለግሉት መንግስት የሰው አልባ አውሮፕላን የተገደሉ መምህራንና ተማሪዎች፣ የሕክምና ባለሙያዎች ላይ የሚፈጸሙ ድርጊቶች ከየትኛው የሽብር ተቋም ጋር እንደሚመሳሰል ግን አላብራሩም። በኦሮሚያ ክልል የጦር ጀት ድብደባ ትምህርት ቤቶችና መኖሪያ ቤቶች ላይ ጉዳት ደረሰም። የአየር ኃይሉ አዛዥ በግል በቀላቸዋለሁ ካሉ በኋላ ተደጋጋሚ የአየር ድብደባዎች እየተፈጸሙም ይገኛሉ። በክልሉ የሚደረጉ ውጊያዎች በአመዛኙ ከምዕራብ ኦሮሚያ ወደ ማዕከላዊ ኦሮሚያ ተዘዋውሯል የሚሉ ተደጋጋሚ ሪፖርቶችም ሲወጡ ይደመጣል። የሆነው ሆኖ የአየር ኃይሉ አዛዥ ሌትናንት ጀነራል ይልማ መርዳሳም በቅርቡ ወንድሞቻቸውና ቤተሰብ አባሎቻቸው ከተገደሉና ከታገቱ በኋላም ሀዘን ለመቀመጥ ፈቃደኛ ሳይሆኑ በሚመሩት የሀገር ተቋም ተጠቅመው የኦሮሞ ነጻነት ሰራዊት አባላትን እንደሚበቀሉ ለቅርብ ሰዎቻቸው ስለመናገራቸው መዘገባችን የሚታወስ ነው። ባለፉት ተከታታይ ሳምንታትን በተለይም በሰሜን ሸዋ ዞኖች ተደጋጋሚ የአየር ላይ ድብደባዎች መፈጸማቸውን የተነገረው። ትናንትም በምዕራብ ሸዋ ዞን ግንደበረት፣ ጅባትና ሉበን አካባቢ ነው ይህ የአየር ላይ ድብደባ ተፈጽሟል የተባለው። ለሎ አንደኛ ደረጃ ትምህርት ቤትም የኦሮሞ ነጻነት ሰራዊት አባላት ይገኙበታል በሚል ድብደባው እንደተፈጸመበት የአካባቢው ነዋሪዎች ተናግሯል። በዚህ ሳቢያም የመምህራን ቢሮዎችና ክፍሎች ላይ ውድመት ደርሷል። ከአየር ድብደባዎች በተጨማሪ በአካባቢዎቹ የነጻነት ሰራዊቱ አባላት ቤተሰብ ናቸው የተባሉ ቤቶች መቃጠላቸውን የሚገልጹት ነዋሪዎቹም በርካቶችም ቀያቸውን ለቀው እየተፈናቀሉ ስለመሆኑ ያስረዳሉ። በተመሳሳይ በምዕራብ አርሲ ዞን አዳባ፣ ቢርቢርሳ፣ ሀቆ፣ ካራና ጋራ ዲሎ የተባሉ አካባቢዎች ላይ የመኖሪያ ቤቶች በመንግስት የጸጥታ ኃይሎች ተቃጥለዋል ይላሉ ነዋሪዎቹም። በአርሲ ዞን በተለያዩ ወረዳዎች የኦሮሞ ነጻነት ሰራዊት ደጋፊ ናቸው በሚል በመንግስት ኃይሎች በሰላማዊ ሰዎች ላይ የሚደርሰው ግድያና ሰቆቃ ተባብሶ መቀጠሉንም ያክላሉ። ከትናንት በስቲያ በአርሲ ዞን ሲርካ ወረዳ ሚታና ጋዶ እንደዚሁም ሚታና ሰኬ በተባሉ ቀበሌዎችም ሁለት ሰላማዊ ዜጎች በመንግስት ታጣቂዎች ተገድለዋል በማለት ነው የጠቀሱት። በትግራይ ክልል በሰላማዊ ዜጎች ላይ ጭፍጨፋ ተፈጽሟል ተባለም። ባሳለፍነው ሰኞ ሌሊት በትግራይ ክልል በሰላማዊ ዜጎች ላይ ግድያዎች መፈጸማቸውን የክልሉ ጊዜያዊ መንግስት ይፋ አድርጓል። ሰላማዊ ዜጎቹ የተጨፈጨፉት ደግሞ ከአፋር ክልል በመጡ አካላት ነው ሲልም ነው የጊዜያዊ መንግስቱ ያሳወቀው። ባሳለፍነው ሰኞ ግንቦት 12 ቀን በራያ አዘቦ ወረዳም ከብት በመጠበቅ ላይ የነበሩ ወገኖቻችን በግፍ ተጨፍጭፈዋል፣ ሞተዋል ያለው የትግራይ ክልል ጊዜያዊ መስተዳደር ይህንን ዘግናኝ ወንጀል የፈጸሙ አካላት ከአፋር ክልል አካባቢ የመጡ ናቸው ብሏል። ማንነታቸውን ለመለየት ጊዜያዊ መንግስቱ ጥብቅ ክትትል እያደረገ መሆኑን የገለጸው የክልሉ መንግስት የአፋር ብሔራዊ ክልላዊ መንግስትና የፌደራል ፖሊስም ወንጀለኞችን ተከታትለው በመያዝ ወንጀል ወደ ፈጸሙበት አካባቢ መጥተው ይዳኙ ዘንድ ኃላፊነታቸውን እንዲወጡ ጥሪ አቅርቧል። ወንጀሉን ፈጸሙት የተባሉት አካላት ወደ መጡበት መመለሳቸውን የጠቆመው የትግራይ ጊዜያዊ መንግስት እነሱን ለመለየትና ለመያዝ የሚደረገው ጥረት ይቀጥላል፣ የምንደርስበትንም ተከታትለን እናሳውቃለን ብሏል። የሟቾቹን ብዛትና የገዳዮቹን ምክንያት ያልገለጸው የትግራይ ክልል ጊዜያዊ መንግስት በጥቃቱ ወቅት በራያ አዘቦ ወረዳ ህዝብና አስተዳደር ሁኔታውን ለማረጋጋትና ለመቆጣጠር ከፍተኛ ያለውን ጥረት ማድረጋቸውን አስታውሷል። በጊዜያዊ መንግስት መግለጫ ላይ ስማቸው የተጠቀሱት የአፋር ክልልና የፌዴራሉ ፖሊስ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ በጉዳዩ ላይ የሰጡት ምላሽ የለም። ፖለቲከኛው ኮበለሉ። እንደ በቴ ኡርጌሳ ላለመሆን ስል አገሬን ትቼ ወጥቻለሁ ሲሉም ስደተኛው ፖለቲከኛ ተናግሯል። የብልጽግናው መንግስት ተቃዋሚዎችን መግደል፣ ማሰርና ማሳደድ የፖለቲካ ተግባሩ እንዳደረገው በተለያዩ ጊዜያት የተፈጸሙ ሁነቶች ማሳያ ይሆናሉ። የራሱን ከፍተኛ ባለስልጣናትን ጭምር በጥቂት አረፍተ ነገሮች በፌስቡክ ገጻቸው ትችት ስለጻፉ ለእስር የሚዳርግ፣ የራሱን የምርጫ ድግስን ማጅበው አገዛዙን ህጋዊ መልክ እንዲኖረው አድርገው የሰሩ ግን በፓርላማ ስለጠየቁ ብቻ ወደ ማረሚያ ቤት የሚያወርድ፣ ጠቅላይ ሚኒስትሩን በፓርላማ ጥያቄ ሊጠይቁ ነው ብሎም ወደ እስር ቤት የሚጥል አገዛዝ መሆኑም ከተግባሮቹ ታይቷል። በዚህ ተግባሩም የፓርላማ አባላትና ሚኒስትር ዴታዎች እንደዚሁም ሌሎች ከፍተኛ የስራ ኃላፊዎች እየሸሹ ከሀገር መውጣታቸው በተደጋጋሚ ሲዘገብ ቆይቷል። በሀገር ውስጥ የትችትና የተቃውሞ ድምጾች ተከልክለው ከ2011 ወዲህ በአዲስ አበባ ከተማ የተቃውሞ ሰልፍ እንዳይካሄድ የተደረገ ሲሆን ጦርነትን ለመቃወም ሊደረጉ የታቀዱ ሰልፎችም ሰልፍ ልታደርጉ ስትሉ ተደርሶባቸዋል በሚል በርካቶች ለእስራት የተዳረጉባቸው ናቸው። እንዲህ ያሉ ግድያዎችና እስራቶችን በመሸሽ አሁን ደግሞ የነጻነትና እኩልነት ፓርቲ የጽህፈት ቤት ኃላፊ ኑር ወለላ ሲራጅ ከሀገር ወጥተው መሰደዳቸውን ለኢትዮ ፎረም ተናግሯል።
ለስደታቸው ምክንያት የሆናቸውን ነገር ሲያስረዱም እንደ በቴ ኡርጌሳ ላለመሆን ስል የምወዳትን ሀገሬን ትቼ ለስደት ተዳርጌያለሁ ብለዋል።
መንግስት በየትኛው አካል ሊያስገድልህ፣ በየትኛው አካል ሊያሳፍንህ እንደምችል አታውቀውም። ወይ እስር ቤት ይወረውሩሃል፣ ወይ ደግሞ በሆነ ሰበብ ፈጥረው ይገሉሃል። የትኛውም የፖለቲካ ኃላፊ የሚገጥመው እድል፣ የሚጠብቀው እድል ይሄ ነው። ወይ ሙሉ በሙሉ ሰሚት አድርጎ አገዛዙ የሚያደርገው ማናቸውም ኢሰብአዊ የሆኑ ድርጊቶች ተቀብሎ ውስጥ መኖር ነው፣ ወይ በቴን መሆን ነው፣ ወይም ደግሞ በተቃራኒ ያሉ ሰዎች መሆን ነው።
አቶ ኑር ወለላ በህጋዊ የፖለቲካ ፓርቲ ውስጥ አመራር ሆነው በቀጠሉባቸው ያለፉት ዓመታት በተደረጉ መድረኮች ሀሳባቸውን በነጻነት ለመግለጽ በመሞከራቸው እስራት፣ ማስፈራሪያና ዛቻው ሲደርሱባቸው ስለመቆየታቸውም ያክላሉ።
Formally charge ባይመሰረትብኝም ሁለት ሶስት ጊዜ detention center ለ2-3 ቀን አቆይተው ለቀውኛል። ዛቻዎች አሉ። በተለያየ መልኩ አንተ ይሄ ቢቀርብህ አይሻልም እንዴ፣ አርፈህ ኑሮህን አትኖርም የሚሉ ከተራ ግለሰብ እስከ ትልልቅ ስልጣን ያለው ሰው ድረስ እንደዚህ አይነት ይልሃል።
የብልጽግናው መንግስት በ2013 የምርጫ ድግሱን ሲያዘጋጅ አጅበው ተሰልፈው ለነበሩ ፓርቲዎችና ግለሰቦች የምክር ቤት ወንበርና የመንግስት ስልጣንን በመስጠት ውለታቸውን ለመመለስ የጣረ ቢሆንም በድግሱ ላይ ተሳትፎ የነበረው የነጻነትና እኩልነት ፓርቲ ግን እዚህ ግባ የሚባል ስልጣንም ሆነ የፓርላማ መቀመጫ አልተቸሩም። በኢትዮጵያ 9 ሚሊዮን የሚጠጉ ህጻናት በትምህርት ገበታ ላይ አይገኙም ሲል ዩኒሴፍ አሳወቅም። ባለፉት 3 ወራት በሀገሪቱ የተዘጉ ትምህርት ቤቶች ቁጥርም በ18% መጨመሩን አሳውቋል። የሀገሪቱ ጦርነቶች ህጻናት ትምህርት ቤት ሳይገቡ ቤታቸው ውስጥ እንዲቆዩም ከፍተኛ የትውልድ ክፍተትም እንዲፈጠር እያደረጉ ነው። ህጻናት ወደ ትምህርት ቤት እንዳይሄዱ የከለከሉ ጦርነቶችን ማከናወን፣ ወጣቶች ከዩኒቨርሲቲ ቀርተው ውትድርናን እንዲመርጡ ማድረግ፣ የገቡትን በበጀት እጥረት በረሃብ ትምህርታቸውን እንዲጠሉ ማድረግ፣ የትምህርት ተቋማትን አንዳንዶችን ወደ ወታደራዊ ካምፕነት መቀየር፣ ሌሎቹን የታጣቂዎች መጠለያ ሆኗል በሚል በድሮን መደብደብ፣ በስልጣን እስካለሁ አንድም ዩኒቨርሲቲ አልገነባም ብሎ መማል ወዘተ ከዚህ ዘርፍ ጋር በተያያዘ የብልጽግናው የዓመታት ትሩፋቶች ተደርገው ይወሰዳሉ። አሁን ደግሞ ወደ 9 ሚሊዮን የሚጠጉ ኢትዮጵያውያን ህጻናት በትምህርት ገበታ ላይ አይገኙም ሲል የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ ይፋ አድርጓል። የሀገሪቱ የትምህርት ሁኔታ አሁን በአስቸጋሪ ሁኔታ ላይ ይገኛል ያለው ዩኒሴፍ ለዚህ ዋነኛው ምክንያትም በሀገሪቱ በርካታ ቦታዎች እየተባባሰ የመጣው ግጭት ነው ሲል ጠቁሟል። በዚህኛው የፈረንጆቹ ዓመት የመጀመሪያዎቹ 3 ወራት ማለትም በጥር፣ የካቲትና መጋቢት በሀገሪቱ የተዘጉ ትምህርት ቤቶች ቁጥር በ18% ጨምሯል ሲል የገለጸው ዩኒሴፍ ጉዳት የደረሰባቸው ትምህርት ቤቶች ቁጥርም በ4.5% መጨመሩን ይፋ አድርጓል። በሀገሪቱ 6770 ትምህርት ቤቶች ጉዳት ደርሶባቸዋል፣ 6400 ትምህርት ቤቶች ተዘግተዋል ሲል በየ3 ወሩ በትምህርቱ ዙሪያ በሚያሳትመው ሪፖርቱ ላይ ይፋ አድርጓል። በትምህርት ገበታ ላይ የሚገኙ የሀገሪቱ ህጻናት በአስደንጋጭ ሁኔታም ከ2023 አጋማሽ ጀምሮ እየጨመረ ይገኛልም ብሏል። በአማራ ክልል በተለይም ሴት ታዳጊ ተማሪዎች ትምህርት ቤቶች ዝግ በመሆናቸው ላለዕድሜ ጋብቻ ጭምር እየተጋለጡ እንደሚገኙ ያገኘናቸው መረጃዎች ያሳያሉ። በኢትዮጵያ ድርቅና ጎርፍ የትምህርት ሂደቱን በማደናቀፍ ወደ ትምህርት ገበታቸው የሚሄዱ ህጻናትን ቁጥር እንዲቀንስ እንደሚያደርግ የጠቆመው ዩኒሴፍ ከመጋቢት ወር ወዲህ ብቻ 1 ሚሊዮን ህጻናት በድርቅ ሳቢያ ወደ ትምህርት ገበታቸው እንዳይሄዱ ምክንያት እንደሆነም ገልጿል። የቀድሞው የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ የብልጽግና ማዕከላዊ ኮሚቴ አባል ተብዬ ልጠራ ይገባል አሉ። እጃቸው ላይ ካቴና እንዳይገባ የጠየቁት አቶ ታዬ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያም ውድቅ ተደርጎባቸዋል። አቶ ታዬ ያቀረቡትን ክሱ ይሻሻልልኝ ጥያቄን የያዘው የክስ መቃወሚያ ውድቅ የተደረገው ክሱን ለማሻሻል የሚያስችል የህግ አግባብነት የለውም በሚል መሆኑም ተገልጿል። ፍርድ ቤት ዛሬ በዋለው ችሎትም አቶ ታዬ የእምነት ክህደት ቃላቸውን እንዲሰጡ በቀረበላቸው ጥያቄ መሰረት የጻፍኩት ጽሁፍ ፕሮፓጋንዳ አይደለም፣ ወንጀል አልፈጸምኩም በማለት የእምነት ክህደት ቃላቸውን ሰጥተዋል። አቶ ታዬ ጠቅላይ ሚኒስትር አብይ አህመድን በዜጎች ደም የሚጫወቱ አረመኔ ሲሉ ገልጿቸው ነበር። አቶ ታዬም አቃቤ ሕግ የሰላም ሚኒስትር ዴኤታ ብቻ ብሎ በክሱ መጥቀሱን ገልጸው የኦሮሚያ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ነኝ፣ ይህም ተካቶ ሊስተካከልልኝ ይገባል በማለት አመልክቷል። አቶ ታዬ እጃቸው ላይ አለብኝ ባሉት አለርጂክ ምክንያት እጄ ላይ ካቴና እንዳይደረግ ይታዘዝልኝ በማለትም ነው ያመለከቱት። አቶ ታዬ ተይዞብኛል ያሉት ረቂቅ መጽሐፍ፣ ሁለት ሞባይሎችና አንድ ታብሌት እንዲመለስላቸው አቤቱታ ያቀረቡ ሲሆን ፍርድ ቤቱን በአቤቱታቸው ላይ ትዕዛዝ እንደሚሰጥ ገልጿል። ከሳሽ አቃቤ ሕግ አቶ ታዬ ክደው የተከራከሩ መሆኑን ተከትሎ ማስረጃዎችና ምስክሮች እንዲሰሙለት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለመስማት ለግንቦት 29 ተለዋጭ ቀጠሮ ሰጥቷል። በጠቅላይ ሚኒስትር አብይ አህመድ ከኃላፊነታቸው መነሳታቸውን ተከትሎ በጸጥታ ኃይሎች ታህሳስ 2 በቁጥጥር ስር የዋሉት የቀድሞው የሰላም ሚኒስትር ዴኤታ አቶ ታዬም በፍትህ ሚኒስቴር የተደራጀና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ ሶስት ክሶች ናቸው የተመሰረቱባቸው። የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገርን የመንግስትና የሕዝብን ደህንነት ማስጠበቅና ማረጋገጥ ሲገባቸው ይህንን ወደ ጎን በመተው የሽብር ቡድኖችና የጸረ ሰላም ኃይሎችን የሚደግፉ የፕሮፓጋንዳ መልእክቶችን በስማቸው በከፈቱት ማህበራዊ ገጽ ላይ ሲያስተላልፉ ነበር የሚለው በቀዳሚነት ይገኝበታል። በተጨማሪም ፈቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽ ከሁለት የክላሽ ካዝናም ከ60 የክላሽ ጥይት ጋር ተይዞባቸዋል የሚል ክስም መቅረቡ የሚታወስ ነው። የቀድሞው የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ በምርጫ ላይ እንዳይወዳደሩ የሀገሪቱ ፍርድ ቤት አገደም። አዲስ ፓርቲ መስርተው የነበሩት ዙማ በሀገሪቱ በሚቀጥለው ሳምንት በሚካሄደው ምርጫ ላይ እንደማይሳተፉም ከወዲሁ ታውቋል። በቀድሞው የዙማ አስተዳደር ላይ የቀረበውን የሙስና ክስ ይመረምር ለነበረው ፍርድ ቤት በአካል ቀርበው ቃላቸውን ለመስጠት ፈቃደኛ ያልሆኑት ፕሬዝደንቱም ችሎቱን በመድፈር ከ3 ዓመታት በፊት የ15 ወራት እስር ተፈርዶባቸው ነበር። 2 ወራትን በእስር ቤት ያሳለፉት ዙማ ፕሬዚደንት ሲሪል ራማፎሳ በደቡብ አፍሪካ እያጋጠመ ያለውን የእስር ቤቶች መጨናነቅ ለመቀነስ ከፍተኛ ወንጀል ላልሰሩ ታሳሪዎች ባደረጉት ይቅርታም ከእስር ተፈተውም ነበር። የቀድሞው የኤኤንሲ ሊቀመንበርና የደቡብ አፍሪካ ፕሬዝደንት በሙስና ቅሌት ለእስራት ከተዳረጉና ከገዢው ፓርቲ አባልነትም ከወጡ በኋላ አዲስ ፓርቲ መስርተው ለፓርላማ መቀመጫ እየመረጡ ቅስቀሳ ሲያደርጉም ከርሟል። ይሁን እንጂ የ82 ዓመቱ አዛውንት በከፍተኛው ፍርድ ቤት ይግባኝ የማይሉበት የመጨረሻ ውሳኔ ተላልፎባቸው ከምርጫ ውድድር ውጭ ተደርጓል። የሀገሪቱ ህገ መንግስት በወንጀል የተከሰሰና ከ1 ዓመት በላይ የእስር ውሳኔ የተላለፈበት ማንኛውም ግለሰብ በፓርላማም ሆነ በምርጫ እንዳይሳተፍ መደንገጉን በመጥቀስ ፍርድ ቤቱ ይህንን ውሳኔ አሳልፎባቸዋል። አዲሱ ፓርቲያቸው በትውልድ ቀያቸው ከፍተኛ ድጋፍ ያለው ሲሆን የኢኮኖሚ ማዕከል ነች በምትባለው ካውታንግን በርካታ ደጋፊዎች እንዳሉት ይነገራል። እነዚህ አካባቢዎች ደግሞ ባለፉት ዓመታት የደቡብ አፍሪካን ምርጫ ውጤት በመወሰን ከፍተኛ አቅም ያላቸው እንደሆኑ ነው የሚገለጸው። በመጪው ሳምንት ይካሄዳል ተብሎ የሚጠበቀው ምርጫም የጃኮብ ዙማ ፓርቲ የራማፎሳን ኤኤንሲ ፓርቲን የመገዳደር አቅም እንዳለውም እየተዘገበ ነው። የቀድሞው ፕሬዚደንት ዙማ በትምህርታቸው ከአንደኛ ደረጃ በላይ ያልገፉም፣ በርካታ ሚስቶችን በማግባት የሚታወቁና በተለይም ጉፕታ ተብሎ ከሚጠራው የቢዝነስ ቡድን ጋር በፈጠሩት የጥቅም ትስስርና በፈጸሙት ሙስናም ስማቸው ተደጋግሞ ይነሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። መልካም ቆይታ።